ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የቻናል ቤተሰቦች፣ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። እንኳን ወደ ቻናሌ በሰላም መጣችሁ። እንግዲህ ዳግም በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁትኝ እንግዲህ ምናልባት YouTube ላይ አብዛኞቻችን monetize ስንሆን የምንሞላቸው ብዙ ፎርሞች አሉ። እዛ ጋር አንዳንዶቻችን ያው ብዙ ጊዜ እንደናገራለን ወይም ደግሞ አናውቀውም። ያ ምንድነው? Postal code ለ AdSense ኮድ እንዲልክልን የፖስታ አድራሻ መሙላት የግድ ይጠበቅብናል እና ያን የፖስታ አድራሻችንን ስናስገባ አብዛኞቻችን የአዲስ አበባ ነው እየመረጥን እንግዲህ ወይም ደግሞ ሰው አዲስ አበባ ላይ ዘመድ ካለን ወይም ሰው ካለ የአዲስ አበባ ፖስታ ከዛ እንዲያወጡልን እየጠየቅን የአዲስ አበባን ፖስታ ነው የምንሞላው። ለምንድን ነው ያን የምንሞላው? Postal code ኡን ስለማናቅ ማለት ነው። ነገር ግን ሁላችንም በያለንበት አካባቢ ላይ እያንዳንዳችን ላይ ማለት ነው የሁሉም postal code ለየብቻው አለው። በያላችሁበት ሀገር የትኛውም ክፍለ ሀገር ላይ ሆኑ፣ በእርግጥ የተወሰኑ እንትኖች አይቻለሁኝ postal code የሌላቸው 0 ብሎ ነው የሚያልፈው፣ ያው በ00 እንትን የምትሏቸው ማለት ነው። ነገር ግን ሌሎቹ ጠቅላላ የራሳቸው የሆነ postal code አላቸው። ስለዚህ እናንተ በየትኛውም አቅጣጫ ወደ አዲስ አበባም ይሁን ወይም ደግሞ ሌላ ላይ ምናምን ማስቸገር አይጠበቅባችሁ። ሀገራችሁ ላይ ካለ ፖስታ አድራሻችሁን እዛ ጋር ትከፍታላችሁ። ከዛ በኋላ ያንን postal code ካስገባችሁለት AdSense ለ monetization የምትሞሉት ፎርም በቀላሉ ያው እዛ ጋር ሌሎችንም requirement ኦችን ካሟላችሁ በቀላሉ ሊቀበላችሁ ይችላል ማለት ነው። እና ብዙ ጊዜ ይህንን በነገራችን ላይ ይሄንን ፖስታ ስትሞሉ ያን ያህል ብዙ አትጨነቁበት። ማለት ፖስታው ከደረሳችሁ፣ የ PIN code ኡ በፖስታችሁ ተልኮ ከደረሳችሁ እሰየው፣ ችግር የለውም፣ ጥሩ ነገር ነው። ያንን ኮድ ተቀብላችሁ ታስገቡበታላችሁ። ነገር ግን PIN code ኡ ምናልባት በፖስታው ካልደረሳችሁ ወይም ደግሞ እዛ ጋር በተለያየ ምክንያት እንትን ባይልም ኮዱ እናንተ ጋር እጃችሁ ላይ ባይደርስ ምንም ያን ያህል የሚያስጨንቃችሁ ነገር የለም። አብዛኞቻችሁ እዚህ ላይም ትጨነቃላችሁ ያላችሁት ምንም የሚያስጨንቅ ነገር የለውም። እዛ ጋር ሶስቴ ነው አራቴ፣ አራት መሰለኝ እድል ይሰጣችኋል። ያ ምንድን ነው? በየጊዜው በየ2 ሳምንቱ ነው መሰለኝ፣ በየ2 ሳምንቱ አልደረሰንም እያላችሁ ሪፖርት እንድታደርጉ ማለት ነው። PIN code ኡ አልደረሰኝም፣ PIN code ኡ አልደረሰኝም እያላችሁ ያንን ሶስቴ እንደዛ ሪፖርት ካደረጋችሁ በኋላ መጨረሻ ላይ ምን አማራጭ ይሰጣችኋል? AdSense እንትናችሁን ማስታወቂያችሁን ያነሳባችኋል፣ monetization ኑን ማለት ነው። የዛ ወቅት ላይ monetization ኑን ሲያነሳባችሁ ምንም መደናገጥ አያስፈልግም። ምንም ውስጣችሁ መረበሽ የለበትም። Normal የአሰራሩ ሂደት ነው። እዛ ጋር አልደረሰኝም ስትሉት monetization ኑን የመጨረሻው step ላይ ስትደርሱ monetization ማስታወቂያ ምናምን ያነሳባችኋል። ያንን ካነሳ በኋላ ምንድን ነው የምታደርጉት? Personal የሆነ document ይፈልጋል። እዛ ጋር የእናንተን መታወቂያችሁን ወይም ደግሞ የፓስፖርት original የእናንተ በተለይ በተለይ ደግሞ አማርኛና እንግሊዘኛ የተጻፈበት የእናንተን ማንነት የሚለይ መታወቂያ ቢሆን መልካም ነው። ያም ለምሳሌ ያው ፓስፖርት እጃችሁ ላይ ካለ ያው እዛ ላይ ስማችሁ በአማርኛም በእንግሊዘኛም ስለሚገኝ ማለት ነው። የባንክ account ለምሳሌ AdSense ላይ የምትሞሉበት የባንክ account ኣችሁና እዛ ጋርም የ account ኡ ባለቤት ነው ብላችሁ የምትመዘግቡት ሰው ስሙ መመሳሰል አለበት። ስለዚህ እዛ ጋር የባንክ account ኡን የምታስገቡትን ሰው የእሱን የባንክ ደብተሩን ኮፒውን እሱን scan አድርጋችሁ ወይም ፎቶ አንስታችሁ በጥሩ ፎቶ ማለት ነው፣ color ኡ resolution ኑ ቆንጆ የሆነ እንደዛ አንስታችሁ ያንን መታወቂያችሁን ወይም የፓስፖርቱን ትጭኑለታላችሁ ማለት ነው። ያንን ስትጭኑለት እናንተ ካስገባችሁት መረጃ ጋር እኔ ነኝ የ account ኡ ባለቤት ወይም ደግሞ እከሌ በእናታችሁም ከሆነ በእናት፣ በእህትም ከሆነ በእህት፣ በጓደኛችሁ፣ በማንኛውም ብቻ እንደዛ ባስመዘገባችሁት ያንን ስታስገቡለት ትክክለኛ መረጃ ኮፒውን እዛ ጋር ካስገባችሁለት ወዲያውኑ ምናልባት በ24 ሰዓት ውስጥ ወይም ደግሞ በ48 ሰዓት ውስጥ ወዲያውኑ monetization ይፈቅድላችኋል ማለት ነው። ስለዚህ ከዛ በኋላ legally ተከፋይ ትሆናላችሁ ማለት ነው። ወደ account የባንክ account ኣችሁን አስገቡ ይላችኋል። ባንክ account ኣችሁን ካስገባችሁ በኋላ ብሩን ወደዛ transfer ያደርግላችኋል። ለማንኛውም ዛሬ እኔ ይዤላችሁ የመጣሁትኝ ከጠቀማችሁ ያው እንድትገለገሉበት ነው። ብዙ ጊዜ ሰዎችን ከምታስቸግሩም ከሌ ከሌ ጋር እያላችሁ ማለት ነው። እናንተው በያላችሁበት በየክፍለ ሀገሩ ላይ የትኛውም ክፍለ ሀገር ላይ ሆኖ በያላችሁበት ሆናችሁ postal code ኣችሁ ስንት ነው? አብዛኛው ሰው የሚያውቀው ያው አዲስ አበባ 1000 እያለ ነው።
ብዙ ጊዜ እንትን የሚያደርጉት። Okay፣ ሌሎቹስ? የሌሎቹም postal code ኦችን በዝርዝር እዚህ ጋር አቀርብላችኋለሁኝ። እንግዲህ ከተመቻችሁ ያው like አድርጉት፣ share አድርጉት፣ ሌሎችም ሰዎች የሚፈልጉት ሰዎች ስለሚኖሩ ማለት ነው። እንግዲህ በቻልነው አቅም እዚህ ቻናሌ ላይ እንደዚህ አይነት መረጃዎችን፣ የእርዳታ ጥሪዎችን እንዲሁም ደግሞ መዝናኛ የሆኑ ቪዲዮዎችን በመልቀቅ እንግዲህ አብሮነታችንን እናጠነክራለን። እንግዲህ ትንሽ እኔም ያው YouTube ላይ በደንብ ጠንክሬ አልያዝኩትኝም፣ ከስራ ጋር አልተመቸኝም። ግን በእርግጠኝነት እንደ እግዚአብሔር ፍቃድ በቅርቡ ያው ሰዓቶቼን ምኑን ሁሉ ነገር በደንብ አመቻችቼ ወደዚህ እገባበታለሁኝ በደንብ ማለት ነው። ስለዚህ አሁን ለማንኛውም ወደ ቪዲዮ ላሳያችሁና እናንተ monetization ስትሞሉ ማንንም ሰው ሳትጠይቁ በእንደዚህ አይነት መልኩ ኮዳችሁን ማስገባት ትችላላችሁ ማለት ነው። ለማንኛውም screen record እያደረግኩኝ Okay፣ እሺ፣ already እዚህ ጋር እንግዲህ screen record እያደረግኩኝ ላሳያችሁ ማለት ነው። እንግዲህ ከመጀመሪያው ሲጀምር እዚህ እንደምትመለከቱት ከአዲስ አበባ ነው የሚለው እያንዳንዱን ሀገር፣ ከዛ ደግሞ እዚህ ጋር የአካባቢውን ስም ሁላ እየጠቀሰ ማለት ነው። እነዚህ አሉ። እንግዲህ ቀስ እያልኩኝ እያወረድኩኝ ወደ ታች አሳያችኋለሁኝ። አብራችሁኝ እየቆያችሁ ተከታተሉ። እንግዲህ ይሄ እንግዲህ 1000 የሚለው ጠቅላላ አዲስ አበባ ዞን 1፣ ዞን 2 ምናምን የሚለውን ኦሮሚያ ሰሜን ሸዋ በጠቅላላ እስከዚህ ድረስ ሰሜን ሸዋ፣ እዚህ ጋር ከጎን ያሉት እንግዲህ ልዩ ቦታዎቹን ነው። አለም ገና፣ ገብሬ፣ ሙኪ፣ ሮቤ፣ ሴምቦ፣ ሰንዳፋ፣ ሸኖ፣ ሱሉልታ ምናምን እያለ ልዩ ቦታቸውን ከጎን ይጠቅሳል። እንግዲህ እነዚህ በጠቅላላ postal code ኣቸው 1000 ነው ማለት ነው። Okay፣ ከዛ ደግሞ 1000ውን ይሄንን በሙሉ ስትጨርሱ የቱ ጋር ትሄዳላችሁ? 1150 ማለት ነው። እያንዳንዱን እንግዲህ ቀስ እያላችሁ በእንደዚህ አይነት መልኩ የእናንተን የሀገራችሁን አካባቢ ፈልጋችሁ ማግኘት ትችላላችሁ ማለት ነው። አዲስ አበባ፣ አዲስ አበባ ዞን፣ እነዚህ አለም ገና፣ አለም ገና፣ አቃቂ በሰቃ ምናምን 1150፣ 1230 ናቸው። ኦሮሚያ አርሲ አካባቢ ከሆኑ ጠቅላላ እንግዲህ 2040 ማለት 2040 ነው የ postal code ኣችሁ። በኦሮሚያ አርሲ ስር ሆናችሁ ደግሞ የት አካባቢ እንደሆነ ልክ እንደዚህ ትለያላችሁ። ኦሮሚያ አርሲ ብሎ ደግሞ እዚህ ጋር የሚለይም አለ፣ ገብቷችኋል። አሁን አሴሳ፣ ቢኮጂ፣ በቆጂ፣ ቢቢሎ፣ ስማቸውን ለመጥራት እኔ በጣም እቸገራለሁኝ። Anyways፣ እነዚህን ኦሮሚያ አርሲ እናንተ ያላችሁበትን አካባቢ ስለምታውቁ በትክክለኛ የአካባቢያችሁን ስም ከዚህ ከጎኑ ጋር እያነበባችሁ የሀገሩን ስም ደግሞ ከዚህ ጋር እየወሰዳችሁ postal code ኡን ማመሳሰልና መመዝገብ ትችላላችሁ ማለት ነው። እንግዲህ 2040 እዚህ ጋር ሲደርስ ኦሮሚያ አርሲ ደግሞ 2140 ይመጣል። እኔ ቀስ እያረኩኝ እንደዚህ እያወረድኩ አሳያችኋለሁኝ። 2140። ድሬዳዋ፣ ድሬዳዋ 3000 ይላል። አሁን እዚህ ጋር ኦሮሚያ አርሲ እና ሁሩታ፣ ሮቢ ምናምን የሚባሉት 2140 ናቸው። ድሬዳዋ ላይ ስትሄዱ ደግሞ 3000 አለ። ድሬዳዋ ላይ ደግሞ እንደገና መልካ ጀብቲ ነው ምናምን የሚባሉ አካባቢ ላይ 3020 ይቀይራል ስማቸውን ማለት ነው። ወደ ሶማሌ ክልል ስትሆኑ ደግሞ 3040። የእውነት እኔ የአካባቢዎችን ስም ለመጥራት ለእኔ ለራሱ በጣም ነው የሚከብደው። እዚህ ጋ የተዘረዘሩትን 3040 እንግዲህ የሶማሌ ክልል ላይ ያሉ ነው ይሄ በጠቅላላ ማለት ነው። እናንተ ቪዲዮውን ቀስ እያደረጋችሁም ቢሆን ወይም ደግሞ እንደዚህ እያንሸራተታችሁ እያቆማችሁ እናንተ ያለባችሁ የምትፈልጉትን የሀገሩን ስም ማውጣት መውሰድ ትችላላችሁ ማለት ነው። ይሄ AdSense ስትሞሉ ነው እንግዲህ የሚያስፈልጋችሁ ማለት ነው። Okay፣ እዚህ ጋር እንግዲህ ይሄም የሶማሌ ነው የሚለው።
ሀረር ላይ ስትሄዱ ደግሞ 3200 ይላል። ድሬዳዋ ሶማሊ 3260፣ ሶማሊ ዲጓበር ይላል። እናንተ የምትፈልጉትን የሀገራችሁን ስም በእንደዚህ አይነት መልኩ ያገኛችሁት ቦታ ላይ እንግዲህ አቁማችሁ ኮዳችሁን መውሰድ ትችላላችሁ ማለት ነው። Southern Nations Nationalities and Peoples Region ሰሜን ኦሞ፣ ይሄ ደግሞ የሰሜን ኦሞ ነው። 4400 ማለት ነው። 4420 አለው። ደቡብ ኦሞ ላይ ስትሆኑ ደግሞ 4420 ነው። ኦሮሚያ አርሲ ይኸውላችሁ፣ ኦሮሚያ አርሲ ሮቤ ምናምን የሚል እንትን አለው። 4500፣ 4520። ኦሮሚያ ባሌ 4520። እንግዲህ እንደየክልሉ እዚህ ጋር እንግዲህ ኮዳቸው እያንዳንዱ ይለያያል። 4540። እናንተ የምትፈልጉትን እንግዲህ ቀደም ብዬ እንደነገርኳችሁ እያቆማችሁ ማየት ትችላላችሁ። ይሄ ኦሮሚያ ባሌ አካባቢ ያላችሁ ልጆችን ማለት ነው። ጠቅላላ እንግዲህ ይሄ okay፣ ይሄም የኦሮሚያ ባሌ ነው። 4580። Southern Nation Nationalities Peoples Region ሰሜን ኦሞ። ከፊቻ ሸኪቾ 5040፣ ቤንች ማጂ 5060፣ ከፊቾ ሸኪቾ ይላል። ይህም 5160። ከፊቾ ሸኪቾ ስማቸው እንደዚህ ይደጋግምና ከጎን ደግሞ የአካባቢውን ስም ይጠቅሳል እና ያ የአካባቢ ስም እንደየእንትኑ ይለያያል። ቤንሻንጉል ጉሙዝ ያላችሁ 5220፣ ጋምቤላ 5440፣ ጋምቤላ Zone 2 ምናምን እያለ እንትን ያደርጋል ጠቅላላ ማለት ነው። አማራ ምዕራብ ጎጃም ያላችሁ አደት፣ ባህር ዳር፣ ደብረ ማርቆስ ነው ዲልሽ ይላል፣ 6000 ነው። አማራ ምዕራብ ጎጃም፣ አማራ አገው አዊ 6040 ይላል። እዚህ ጋር ደግሞ አዲስ ቅዳሜ፣ ዳንግላ፣ እንጀብራ። Okay፣ አማራ አገው አዊ ይላል 6040። ቤንሻንጉል ጉሙዝ መተከል 6060፣ 6060። አማራ ምዕራብ ጎጃም 6140፣ 6180። አሁን ይኸውላችሁ ምዕራብ ጎጃም ቡሬና እዚህ ማን ነው ዳንግላ ነው የሚለው፣ የሁለቱ ይለያያል። 6140 እና 6180። አማራ ምዕራብ ጎጃም ብላችሁ አሁን እዚህ ላይ እንደ አካባቢው ይለያያሉ። ምዕራብ ጎጃም ፍኖተ ሰላም ይላል። አሁን ይሄ 6180 ይላል። አማራ ምዕራብ ጎጃም ጂጋ ነው 6200። አማራ ሰሜን ጎንደር 6200። አማራ ዋግ ሁምራ ደግሞ 6220። ትግራይ ምዕራባዊ 6220። አማራ ደቡብ ጎንደር 6240። ሰሜን ጎንደር 6260። አማራ ሰሜን ጎንደር። አማራ ደቡብ ጎንደር 6300። ትግራይ ደቡባዊ ይላል 7000። ትግራይ መካከለኛው 7060። Okay፣ እንግዲህ እነዚህን ይመስላሉ። ትግራይ በሙሉ 7080 እዚህ ጋር አለ። ትግራይ ምዕራባዊ 7120፣ 7160።
አፋር ዞን 2 7220፣ አማራ ሰሜን ወሎ 7220፣ አፋር 7240፣ አፋር እንግዲህ እዚህ ጋር እንደ ክልሉ እንደ አካባቢው 7240 እና 7260 ነው ያለው አፋር ዞን። Okay፣ እንግዲህ እነዚህን ይመስላሉ። ያላችሁበትን የእናንተን የሀገራችሁን አካባቢያችሁን የት አካባቢ እንደሆነና ሀገሩን እዚህ ጋር በመምረጥ እንግዲህ የ YouTube AdSense ኣችሁን ስትሞሉ በእንደዚህ አይነት መልኩ postal code ኡን በቀላሉ ማስገባትና መጠቀም ትችላላችሁ ማለት ነው። Okay፣ እንግዲህ አሁን የመጣሁባትኝ አጭሯ መልእክቴ ይኸው ነበረ። ከጠቀማችሁ እንግዲህ ሁላችሁም share አድርጉት፣ like አድርጉት። በተለይ ደግሞ የ YouTube channel እየሰራችሁ ያላችሁ ልጆች ይሄ postal code ኡ ለእናንተ ያገለግላችኋል ብዬ ተስፋ አረጋለሁኝ። መልካም ጊዜ ይሆንላችሁ። ሰላም ቆዩኝ።